አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱሴ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደሰነበታችሁ ደህና ናችሁ? ዛሬ እግዚአብሔርን ቃል አብረን የምንመለከተው ከማርቆስ ወንጌል ምዕራፍ 5 ከቁጥር 21 ጀምሮ እስከ 43 ያለው ይሆናል። አስቀድሜ የተወሰነ ክፍሉን አነብና ከዚያ እግዚአብሔር አባታችን እንዲያስተምረን ሁላችንም እንጸልያለን። ዛሬም እግዚአብሔር አባታችን በእውነት በሕይወታችን አንድ በጎ ነገር እንደሚያስቀምጥ በቃሉ ፈውስ፣ መጽናናት እንደሚሰጠን አምናለሁ። ቃሉን ግን አስቀድሜ አነብና እንጸልያለን። ኢየሱስም ደግሞ በታንኳ ወደ ማዶ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰበሰቡ። በባህር አጠገብ ነበረ። ኢያኢሮስ የተባለ ከምኵራብ አለቆች አንዱ መጣ። ባየው ጊዜ በእግሩ ላይ ወደቀና ታናሽቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ። ብዙ ሕዝብም ተከተሉት፣ አጋፉትም። ከ12 ዓመት ጀምሮም ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧን ሁሉ ከሥራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። ወዲያውም የደሟ ምንጭ ደረቀ፣ ከስቃዋም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉህ እያየህ ማን ዳሰሰ ትላለህን? አሉት። ይህንም ያደረገችውን ለማየት ዞር ብሎ ይመለከት ነበር። ሴቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች፣ እውነቱን ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ አላት። ከእርሱም ጋር ሲናገር ከምኵራብ አለቃው ቤት ዘንድ የመጡ ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ? አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኵራቡ አለቃ እመን ብቻ እንጂ አትፍራ አለው። አሜን። ጌታ አባታችን እንዲያስተምረን እንጸልያለን። እኔና እናንተ ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ እውነተኛ አስተማሪ አንተ ነህና አሁን ደግሞ በመንፈስ ቅዱስ ቃልህን ለእኔም ለወገኖችም እንድትገልጥልን አቤቱ እንጸልያለን። መንፈስ ቅዱስ እግዚአብሔር ፈውስን በቃል አማካኝነት ወደ እኛ እንድታመጣም እጸልያለሁ። መጽናናትን እግዚአብሔር መታደስን፣ አዲስ ተስፋን በእግዚአብሔር ቃል ወደ ሕይወታችን አምጣልን በክርስቶስ ኢየሱስ ስም አሜን። ይህንን ክፍል የሰጠሁት ርዕስ በቤታችን አንድ ትልቅ ችግር ሲመጣ፣ በሕይወታችን አንድ ትልቅ ችግር መከራ ሲመጣ ለዛ መፍትሄ ለማግኘት ወዴት ወደ ማን እንሂድ የሚል ነው። ብዙ ጊዜ ሰዎች የተለያዩ የህይወት ፈተናና ችግር ሲያጋጥማቸው የሚሄዱበት ቦታ የተለያየ ነው። አንዳንዶቹ የሚሄዱት በቃ ለነገሩ መፍትሄ ፈልገው ወደ መጠጥ ቤት ነው። በእርግጥ መጠጥ ቤት መሄድ፣ drug መውሰድ ለጊዜው ራሳችንን አደንዝዘን ነገሩን እንረሳው ይሆናል እንጂ ለነገሩ መፍትሄ አይሰጠንም። ለዛ መፍትሄም አይደለም። አንዳንዶች ደግሞ በቃ ቅርብ ወደሆነ ሰው ይሄዳሉ፣ ወደ ወዳጅ ይሄዳሉ፣ ወደ ዘመድ ይሄዳሉ። ነገር ግን ችግሩ ከዘመድ ያልፋል፣ ከጓደኛ ያልፋል፣ ከጎረቤት ያልፋል። አንዳንዶች ደግሞ አዋቂ ወደ ተባሉ ሰዎች ይሄዳሉ። ነገር ግን ከአዋቂዎችም ደግሞ ችግራችን ያልፋል፣ ችግራቸው ያልፋል። እና በዚያን ጊዜ አንዳንዶቹ ተስፋ ይቆርጣሉ። እግዚአብሔርንም ደግሞ በእውነት አንተ ረሳኸኝም ብለው ወደ ማጉረምረም ሊመጡ ይችላሉ። ነገር ግን ዛሬ በእውነት እኔና እናንተ ልንጠይቅ የሚያስፈልገው በሕይወታችን እኔና እናንተ ልንፈታው ከእኔና ከእናንተ አቅም በላይ የሆነ የህይወት እንቆቅልሽ፣ የህይወት ፈተና፣ ተግዳሮት በሚነሳበት ጊዜ ወደ ማን እንሂድ? ወደ ማን ነው መሄድ የሚገባን? ወደ ሰው ሄደን ከሰው መልስ አናገኝም። ብዙ ጊዜ ወደ ጓደኛም ሄደን መልስ አናገኝም። ወደምንወዳቸውም ሄደን መልስ አናገኝም። ነገር ግን የእግዚአብሔር ቃል በዚህ ክፍል ላይ እንደሚያስተምረን እኔና እናንተ በእውነተኛ የችግር ሰዓት፣ በእውነተኛ ጨለማ፣ በእውነተኛ የህይወት ተግዳሮትና ማዕበል ልንሄድ የሚገባን በእውነት ምሕረትና ጸጋውን ወደማይነፍገን፣ ወደሚያዝንልን፣ መፍትሄ ወዳለው ወደ እግዚአብሔር ልጅ ነው። ማንም ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ ሄዶ መልስ ሳያገኝ፣ ለህይወቱ ጥያቄ፣ ለህይወቱ እንቆቅልሽ አንድ የሆነ መልካምን ነገር ሳይቀበል አይመለስም። ስለዚህ እኔና እናንተ በእውነት አሁን በህይወታችን፣ በቤታችን ውስጥ፣ በመንገዳችን ላይ ትልቅ የሆነ እንቆቅልሽ፣ ትልቅ የሆነ ፈተና ቢኖር ከሱ መፍትሄ ለማግኘት ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ እንምጣ። ለምን እንምጣ? በዚህ ክፍል ላይ ተመስርተን አንድ ሶስት አራት ሀሳቦች እንመለከታለን። በመጀመሪያው ተመልከቱ፣ ቁጥር 22 ላይ ኢያኢሮስ የተባለ ከምኩራብ አለቆች አንዱ መጣ ይላል። ብዙ ጊዜ በምኩራብ ውስጥ የምኩራብ አለቆች ፈሪሳውያን ናቸው፣ የሃይማኖት መምህራን ናቸው። ብዙዎቹ የኢየሱስ ክርስቶስን ትምህርት የሚቃወሙ፣ የኢየሱስ ክርስቶስን ፈውስ የሚቃወሙ ናቸው። ግን አሁን በመከራ ጊዜ፣ በጭንቀት ጊዜ ግን፣ መፍትሄ ባጣ ጊዜ ግን ይሄ ሰው ወደ ጌታ ኢየሱስ ክርስቶስ እንደመጣ እንመለከታለን። የሚገርመኝ አንዳንድ ጊዜ በእኛ በሰዎች ሕይወት ውስጥ በሰላሙ ጊዜ የእግዚአብሔር ነገር ችላ እንላለን። በደህናው ጊዜ ከእግዚአብሔር ጋር ያለ ግንኙነት በቃ እንደ ነገሩ ይሆናል። ነገር ግን ጭንቅ በሚመጣበት ጊዜ ግን ሳንወድ በግድ ወደ እግዚአብሔር እንመጣለን። መልካም ነው። ነገር ግን ቢሆን ችግር ከመምጣቱ በፊት፣ ፈተና ከመምጣቱ በፊትም ከእግዚአብሔር ጋር ብንሆን መልካም ነው። እና ይሄ የምኩራብ አለቃ አሁን ወደ ኢየሱስ መጣ። ተጨንቋል። ልጁ ታማበታለች። የ12 ዓመት ልጅ ናት እና ሐኪሞች የሚችሉትን አድርገው መድኃኒቱ አልረዳትም። በቃ በሞትና በሕይወት መካከል ነው ያለችው። ተስፋ ቆርጦ ነው ወደ ኢየሱስ የመጣ። እና ወደ ኢየሱስ ሲመጣ ኢየሱስን ባየው ጊዜ ይሄ ትልቅ ሰው በጌታችን በኢየሱስ ክርስቶስ እግር ስር ወደቀ። ጌታ ባክህን ራራልኝ፣ ባክህን ልጄ በቃ ልትሞት ቀርባለች። ስለዚህ አንተ ቤቴ ካልመጣህ፣ አንተ ወደ ቤቴ መጥተህ እጅህን በልጄ ላይ ካልጫንክባት በስተቀር በቃ መሞቷ ነውና እባክህን እርዳኝ፣ መጥተህ እባክህን ወደ ቤቴ ገብተህ መፍትሄ አምጣልኝ ብሎ ኢየሱስን ለመነው። የሚገርመው ነገር አሁን ኢየሱስ ክርስቶስ ስንመለከት ብዙ ሰዎች ከበውታል። ብዙ ሰዎችን ፈልገውት መጥተዋል። አሁን ብዙ ሰዎችን ትቶ ወደዚህ አንድ ሰው ይሂድ ወይስ ምን ያደርግ? ይሄ ነው የኢየሱስ ክርስቶስ አንዱ ትልቁ quality ወይም ደግሞ ትልቁን ከሱ የምንመለከተው ወይም የምንማረው። እኔና እናንተ ጨንቆን ግራ ገብቶን ወደ እሱ በምንመጣበት ጊዜ የእኛ ነገር ግድ ይለዋል። ስለ እኔ፣ ስለ አንዱ ሰው፣ ስለ አንተ፣ ስለ አንዱ ሰው፣ ስለ አንድ ቤተሰብ ኢየሱስ የእግዚአብሔር ግድ ብሎት ወደ እኛ ጉዳይ ይመጣል። እና ጌታ ኢየሱስ ክርስቶስ አሁን ይሄ ሰው መጥቶ ሲለምነው፣ አይ ዛሬ እንኳን ካንተ ጋር አልሄድም፣ ይኸው እንደምታየው ብዙ ሰዎች አሉ። እነዚህ ሰዎች ሁሉ ጉዳይ አላቸው። እነዚህ ሰዎች ሁሉ ጥያቄ አላቸው። ስለዚህ ጥያቄያቸውን መመለስ አለብኝ። ለእነሱም ደግሞ ላደርግ የሚገባ ነገር ስላለ አንተ ባይሆን ነገና ከነገ ወዲያና አላለው። የሚገርመው እሱ ነው። ብዙ ጊዜ እንደ ሰው ተጨንቀን ግራ ገብቶን ከሰዎች መፍትሄ ፈልገን ወደ ሰዎች ስንሄድ ቀጠሮ ይሰጡናል። በቃ ዛሬ ሳይሆን ለሳምንት ና። የኛ ጉዳይ እኮ ዛሬ ነው። እኛ በሞትና በሕይወት መካከል ላይ ቆመን ነው ወደ ሰዎች የምንመጣው። እነሱ ግን ለሳምንት ይቀጥሩናል፣ ለወር ይቀጥሩናል፣ ለዓመት ይቀጥሩናል። እንደውም አንዳንዶቹም በራቸውን ይዘጋሉ። የእግዚአብሔር ልጅ ክርስቶስ ኢየሱስ ግን ወደ እሱ ከመጣን የፍቅር አምላክ ጉዳያችንን ተቀብሎ ወደ ጉዳያችን፣ ወደ ቤታችን፣ ወደ ሕይወታችን ይመጣል። ወደ እሱ መምጣት ያለብን በእውነት የኔና የእናንተ ነገር ግድ ብሎት ወደ ሕይወታችን፣ ወደ ጥያቄያችን፣ ወደ እንቆቅልሻችን ይመጣል። ይሄ በራሱ ትልቅ ፈውስ ነው። አንድ ሰው ሲጨንቀው፣ ግራ ሲገባ፣ መፍትሄ ፈልጎ መልስ ፈልጎ የመጣበት ሰው ጉዳዩን ጉዳዩ ሲያደርግለት፣ ችግሩን ችግሩ ሲያደርግለት ያ በራሱ ትልቅ ፈውስ ነው። እኔ አዝኜ እያለሁ ያ የነገርኩት ሰው ጉዳይን ያጫወቱ እንደኔ ሲያዝን ራሱ መጽናናትን ይሰጠኛል። ነገር ግን እኔ አዝኜ እሱ ቢስቅ የኔን ጉዳይ ግን በቃ ላለመስማት ጆሮውን ቢዘጋ ግን ልቤ ይሰበራል። መጀመሪያም ችግር ላይ ነው ያለው፣ እንደገና ደግሞ ተጨማሪ ችግር። ኢየሱስ ግን እንደሱ አይደለም። እባክህ ብሎ ሲለምነው ጌታ ኢየሱስ ከሱ ጋር አብሮት ሄደ ይላል። ከሱ ጋር፣ ከዚህ ከተጨነቀ አባት ጋር፣ ግራ ከገባው አባት ጋር፣ መፍትሄ ካጣ አባት ጋር፣ ልጁ ልትሞትበት ቀርባ ካለችው ሰው ጋር ኢየሱስ አብሮት ሄደ። እንዴት አይነት ድንቅ አምላክ ነው ጌታ ኢየሱስ! ወገኖች፣ የተጨነቀ ሁሉ ሲፈልገው ያገኘዋል። ግራ የገባው ሁሉ አምላኬና ጌታዬ ብለን ከእውነት ከፈለግነው ይገኛል። ወደ ቤታችን ይመጣል። ስንቶች ናቸው የእኛም ቤት የሚያውቁት ወገኖቼ? በተለይ በትልቅ ደረጃ ያሉ ሰዎች፣ በተለይ ይህንና ያንን ሊያደርጉ ይችላሉ ብለን የምናስባቸው ሰዎች በምንም አይነት መልኩ እኔና እናንተ እስካለንበት ድረስ አይመጡም። የእግዚአብሔር ልጅ ክርስቶስ ኢየሱስ ግን ይመጣል። ስለዚህ ወደ እሱ እንምጣ፣ ወደ ጌታ እንምጣ። ምናልባት ብዙ የሰዎችን በር አንኳኩተናል እስከ ዛሬ ድረስ። የጎረቤትን በር አንኳኩተናል፣ የወዳጆቻችንን በር አንኳኩተናል በብዙ አይነት መንገድ ግን እነዚህ ሰዎች አልደረሱልን ይሆናል። ኢየሱስ ግን ይደርስልናል። ለዚህ ሰው ኢየሱስ ተጨንቆ ባለበት ሰዓት አሁን ደረሰለት። እሺ አብሬህ እሄዳለሁ አይዞህ ብሎት ኢየሱስ አብሮት መሄድ ጀመረ። የጌታ ስም ብሩክ ይሁን። ስንጨነቅ ከኛ ጋር ይሆናል። እሱ ራሱ ተስፋ ሰጥቶ በር አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ ለምኑ ታገኛላችሁ፣ ይመለስላችኋል። ይሄ የተስፋ ቃል ከራሱ ከጌታ ከክርስቶስ ያገኘ ነው። በኢሳይያስ ምዕራፍ ማነው ይቅርታ፣ በኤርምያስ ምዕራፍ 33 ቁጥር 3 ላይ ወደ እኔ ጩህ ይላል። በቃ ወደ እኔ ጩህ፣ በመከራ ቀን ወደ እኔ ጩህ ይላል በመዝሙር 50 ቁጥር 15 ላይ። እና እሱ ሊመልስልን ከመጀመሪያውኑ በመከራ ያለውን ሰው ሊረዳ፣ በጭንቀት ውስጥ ያለውን ሰው ሊረዳ ተስፋ ሰጥቶናል። ስለዚህ ወደ ኢየሱስ እንምጣ። ይሄ የምኩራብ አለቃ ስልጣኑን ትቶ፣ ጓደኞቹ የሚሉትን ትቶ፣ አንዳንድ ጊዜ ሰዎች በቃ በይሉኝታ የታሰሩ ናቸው። መፍትሄ ኢየሱስ ሊሰጣቸው ሲችል፣ ነገር ግን የእነሱ ጓደኞች ስለ ኢየሱስ የሚሉት ስለ እምነት የሚሉት ነገር ሌላ ነገር ስለሆነ እነሱን ፈርተው ዋና የሆነውን የሕይወታቸውን ሊፈታላቸው የሚችለው ኢየሱስን ችላ ይላሉ። ይሄ ሰው ግን በዚህ ሰዓት ጓደኞቹ የሚሉትን ሁሉ ትቶ ችላ ብሎ ወደ ኢየሱስ መጣ። ኢየሱስም አብሮት ወደ ቤቱ መሄድ ጀመረ። የጌታ ስም ብሩክ ይሁን። እኔና እናንተም በችግራችን ወደ ኢየሱስ ብንመጣ እሱ ወደ ታወከው ሕይወታችን ወደ ታወከው ቤታችን ይመጣል። ለምን? መፍትሄ ሊሰጠን። ወደ ኢየሱስ ሌላው መምጣት ያለብን እኔና እናንተ መድኃኒት ያጣንለት ጉዳያችን መልስ ያገኛል። በዚህ በቁጥር 25 ላይ ተመልከቱ። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች ይላል። ከብዙ ባለመድኃኒቶችም ብዙ ተሰቃየች ይላል። ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም ይላል። አሁን ይሄ ሰው ተጨንቆ ማለት የምኩራቡ አለቃ ኢያኢሮስ ወደ ኢየሱስ ሲመጣ ሌላ ደግሞ አንድ የተጨነቀች ሴት ነበረች፣ ግራ የገባት ሴት፣ ከ12 ዓመት ጀምሮ ደም የሚፈሳት ሴት ነች። እና ለመፈወስ ፈልጋ ያላትን ገንዘብ ቋጥራ ወደ ባለመድኃኒቶች ወደ ሐኪሞች ሄዳ እነሱ ደግሞ ገንዘቧን እየወሰዱ ነገር ግን የሚሰጧት መድኃኒት እንደውም ይጎዳት ነበር። ገንዘቧን ይቀበላሉ፣ እንደገና ደግሞ መድኃኒት ብለው ይሰጧታል። ያ መድኃኒት መልሶ ሰውነቷን ይጎዳታል። ከዛ ገንዘቧንም ከስራ ከጤንነቷም ውጭ ሆና አሁን ባዶ እጇን ከጤንነቷም ደግሞ ጎላ እያለች አንድ ነገር ሰማች። ይህች ሴት አሁን ገንዘብ የላትም፣ ጤንነት የላትም። በዛ ላይ ደግሞ በአይሁዶች ወግና እምነት አንድ ሴት ያለማቋረጥ ደም የሚፈሳት ከሆነ እንደ እርኩስ ነው የምትታየው። ስለዚህ በቤት እንኳ በሰላም መኖር አትችልም። ሁሉም ሰው ሊያቀርባት የሚችል ሴት አይደለችም እና ተቸግራለች። ገንዘቧን ጨርሳ ጤንነት የላትም። በህብረተሰቡም ደግሞ የተገፋች ሴት ነች እና ይህች ሴት ስለ ኢየሱስ ሰማች። ኢየሱስን ለማግኘት ብዙ መንገድ የሄደች እንደሆነ አስባለሁ። እና አሁን ጌታ ኢየሱስ ከነበረበት ቦታ መጥቶ በባህሩ ዳር እንዳለ ኢየሱስን ልታገኘው ስትፈልግ ብዙ ሰዎች ዙሪያውን ከበውታል። በዛ ላይ ደግሞ ይሄ ምኩራቡ አለቃ መጥቶ ስለ ልጁ ነገረው። ኢየሱስ እሱን ተከትሎ እየሄደ ሳለ እሷ አሁን ምን ታደርግ? እሷም የራሷ ጭንቀት አላት፣ እሷም የራሷ ጥያቄ አላት። ነገር ግን ደስ የሚለው ወገኖቼ የእኛ ጌታ ጌታ ክርስቶስ ለአንድ ሰው ብቻ አይደለም መፍትሄ የሚሰጠው፣ ለሁሉ ያለው ጌታ ነው። እኔም ተጨንቄ ወደ እሱ ስመጣ፣ ያኛውም ተጨንቆ ወደ እሱ ሲመጣ፣ ያኛውም ተጨንቆ ወደ ኢየሱስ ሲጮህ፣ ለሁላችንም፣ ለሴቶች፣ ለወንዶች፣ ለጥቁር፣ ለነጭ፣ ለማንም ሰው መልስ አለው። በአንድ ጊዜ ለሁሉ መልስ የሚሆን ጌታ ነው። እና ይቺ ሴት አሁን መድኃኒት ፈልጋ እስከዛሬ አላገኘችም። ገንዘቧን ጨረሰች እንጂ፣ ጤንነቷ ተጓደለ እንጂ። አሁን ግን ወደ ኢየሱስ መጣ። ብዙ ሰዎች ከበውታ እንዴት ታድርግ? ነገር ግን አሁን ተስፋ አልቆረጠችም እና በመካከል ሰዎችን እየገፋች ሄደች። በቃ እኔ ዛሬ ኢየሱስን ሳላገኘው፣ ኢየሱስን ሳልነካ፣ ፊት ለፊት ደግሞ እንደ ማንኛውም ሰው ተገልጣ ኢየሱስ ለማናገር መብት እንዳላትም አታውቅም። ምክንያቱም ደም የሚፈሳት ሴት ስለሆነች፣ በእነሱ ባህል ደም የሚፈሳት ሴት እንደ ርኩስ ስለምትቆጠር ኢየሱስን ፊት ለፊት ልታገኘውም አልደፈረችም። ነገር ግን ወገኖቼ እምነቷም ነበር። እኔ ብቻ ጨርቁን ልብሱን ልንካ እንጂ የእግዚአብሔር ኃይል በሱ አልፎ ይፈውሰኛል የሚል እምነት ነበራት። በኢየሱስ ላይ እምነት ነበራት። ስለዚህ መጣች፣ እንደምንም ተጋፍታ ከኋላው የኢየሱስን ልብስ ነካች። ልክ ስትነካው የእግዚአብሔር ኃይል በውስጧ አለፈ። የጌታ ስም ብሩክ ይሁን። እምነቷ እንደሱ ነበር። አሁን እሱን ከነካሁት እፈወሳለሁ ብላ ነበር። ወዲያውኑ የደሟ ምንጩ ደረቀ ይላል። ወገኖች ወደ ኢየሱስ እንምጣ እንጂ የችግራችን ነገር ሁሉ ይደርቃል። እሱ ኃይል አለው፣ ጉልበት አለው። እኔና እናንተ ታምነንበት ከመጣን በምንም አይነት ሁኔታ ወደ እሱ እንምጣ እንጂ መድኃኒት ያጣንለት የሕይወት እንቆቅልሻችን ሁሉ መልስ ያገኛል። ይቺ ሴት ተፈወሰች። ከዚያ በኋላ ጌታ ኢየሱስ ከእሱ ኃይል እንደወጣ አውቆ ማን ነው የነካኝ አለ። ማን ነው የነካኝ ሲል እነ ጴጥሮስ በጣም በጣም አሳቃቸው። ምን ማለት ነው? ያ ሁሉ ሰው እያጋፋ በግራ በቀኝ እንዴት አድርገህ ሰው ነካኝ ትላለህ? ማንም አይነካህ አለ። ሁሉ ሰው እየነካ ነው፣ እያጋፋህ ነው አሉት። ግን ጌታ ኢየሱስ እሱን ማለቱ አይደለም። ማጋፋትና በእምነት መንካት የተለያየ ነገር ነው። ይቺ ሴት የመጣችው ልትጋፋ ሳይሆን፣ የሚያጋፉ ብዙ ሰዎች አሉ፣ ግን ከኢየሱስ ምንም የማይቀበሉ። ዛሬም በቤተ ክርስቲያን እንደዛ ነው። ብዙ ሰው በቃ የሚያጋፉ ሰዎች አሉ፣ ግን ከእግዚአብሔር የሆነው መልካም ነገር በእምነት የሚቀበሉ ሰዎች አይደሉም። እና ኢየሱስ የሚያጋፉትን ሰዎች አይደለም የሚጠይቀው፣ በእምነት የነካው ሰው አለና ጠየቀ። ማን ነው ሲል እነ ጴጥሮስ በቃ እነሱም ጥያቄ ፈጠረባቸው። እንዴ ምንድን ነው ጌታ ኢየሱስ እንዴ የሚያክል ይሄ ሁሉ ሰው እያየ አሉ። ግን ኢየሱስ ዞር አለ ይቺ ሴት ሊመለከት። ከዚያ በኋላ እሷም ደግሞ በሰውነቷ አውቃለች እንደተፈወሰች እና ወደ ኢየሱስ መጣች። እግሩ ስር ወደቀች። ጌታ እኔ ነኝ። እኔ ይኸውልህ ለብዙ ዘመን ለ12 ዓመት ከሐኪም ቤት ሐኪም ቤት ከዶክተር ዶክተር ሳይ ገንዘቤን ሁሉ ጨርሼ ታምሜ በቃ የመጨረሻ ተስፋ ቆርጬ ወደ አንተ መጣሁ። አንተን ስነካ ተፈወስኩኝ ጌታ አለችው። ጌታ ስሙ ይባረክ። ጌታ ኢየሱስ ክርስቶስም ደግሞ በሰላም ሂጂ አላት። እምነትሽ አድኖሻል። እኔ እንደምፈውስሽ አውቀሽ ነው የመጣሽው። እኔን ታምነሽ ነው የመጣሽው። ስለዚህ ያ እምነትሽ ሰርቷል። ስለዚህ በሰላም ሂጂ ብሎ በሰላም አሰናበታት። ጌታ ስሙ ይባረክ። ወገኖች ወደ ኢየሱስ እንምጣ እንጂ ኢየሱስ መድኃኒት ላጣንለት የሕይወት እንቆቅልሻችን መልስ አለው። እሱ ብቻም አይደለም ወገኖች፣ ወደ ኢየሱስ እንምጣ እንጂ ችግራችን ቢገዝፍ፣ ችግራችን ትልቅ እየሆነ ቢመጣ ለዚያም ኢየሱስ መልስ አለው። አሁን ጌታ ኢየሱስ ክርስቶስ አስቀድሞ ለዚህ አባት ማለት ለኢያኢሮስ እሺ ብሎት እየሄደ እያለ ነው እንደገና እቺ ሴት መጥታ ጣልቃ ገብታ ከኢየሱስ ፈውስ አግኝታ ኢየሱስም ቆሞ ሲያነጋግራት የምንመለከት። መቼም ይሄ ሰው በቃ ምን አለበት ኢየሱስ አሁን እየሮጠ ቢሄድልኝ፣ እንደው ቶሎ ደርሶ ቢነካትና ልጄ ብትፈወስልኝ እያለ ባለበት ሰዓት ኢየሱስ ግን እንደገና ደግሞ ቆሞ ማን ነካኝ እያለ ነው። እና በልቡ ምን እንደሚያስብ አላውቅም። ኢየሱስ ጋር ነው ያለው፣ ግን ኢየሱስ ደግሞ አይፈጥንም። እሱ እንደፈለገው አይደለም። አንዳንድ ጊዜ ይገርማችኋል። በሕይወታችን ውስጥ ኢየሱስን ፈልገን አምላኬ ሆይ እርዳኝ፣ ድረስልኝ እያልን ግን ዝግ ይላል ነገሩ። እኛ በፈለግነው አይነት ፍጥነት አይሄድም እግዚአብሔር። እሱ የራሱ ጊዜ አለው፣ የራሱ አካሄድ አለው። ያን ጊዜ በእምነታችን እንፈተናለን። ያን ጊዜ ምን አለበት እግዚአብሔር ቢሮጥ፣ ምን አለበት አምላኬ አሁን እንዲያው በቃ ይሄንን ነገር በቃ ትቶ ወደ እኔ ቢመጣ ብለን እናስባለን። እቺ ሴት አሁን ኢየሱስ ፊት ጣልቃ ገብታ ከሱ ፈውስ አግኝታ ከእሷ ጋር መልስ ጌታ ኢየሱስ ሲሰጣጥ እርግጠኛ ነኝ አባትየው ምን አለበት በቃ ተፈውሳለች እንሂድ በቃ አይናገር እንጂ በቃ ኢየሱስን ገፍትሮ ወይም ተሸክሞት ቢሄድ ደስ ባለው። ግን ኢየሱስ እሷን አነጋግሮ ቀስ ብሎ ነው አሁንም ይሄደ ያለው። በዚህ መካከል ግን ይሄ ሰው አንድ የሚያሳዝን ዜና ሰማ። ቁጥር 35 ላይ እርሱም ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራቡ አለቃ እመን ብቻ እንጂ አትፍራ አለው። እህት ወገኖች፣ ኢየሱስ ጋር መጥቶ ኢየሱስም እሺ ብሎት በቃ አብሬ እሄዳለሁ፣ እጄን በእሷ ላይ አስቀምጥና ትፈወሳለች ብሎ ተስፋ ሰጥቶ የተስፋ ቃልም ይዞ ወደ ኢየሱስ ወደ እውነተኛው ፈዋሽ መጥቶ ኢየሱስን ይዞ እየሄደ ግን ተመልከቱ ነገሩ ተባብሶ ቅድም ታማ እንደነበረ ነው የሚያውቀው። በእርግጥም በኃይል ታማለች፣ በጣር ላይ ነው ያለችው። በሕይወት ነበረች ከቤት ሲወጣ፣ አሁን ግን በሕይወት የለችም ሞታለች የሚል ኢየሱስን ይዞ እያለ ከኢየሱስ ጋር ቆሞ እያለ ነገሩ ተባባሰ። ብዙ ጊዜ በሕይወታችን እንደሱ ይሆናል። ከኢየሱስ ጋር ሆነን ኢየሱስም ከኛ ጋር እያለ እሱም የተስፋ ቃል ሰጥቶ የተስፋ ቃልም ይዘን ነገሮች ይባባሳሉ፣ ያድጋሉ፣ ትልቅ ይሆናሉ፣ ከቁጥጥራችን በላይ ይወጣሉ። ከመጀመሪያው እኔ ከኢየሱስ ጋር ነው ያለሁት ወይስ ከማን ጋር ነው ያለሁት የሚል ጥያቄ በሕይወታችን ሰይጣንም አይ በቃ ከመጀመሪያውም እኮ አንተ ተሳስተሃል፣ እዚህ ቦታ አልነበረም መምጣት የነበረብህ፣ እነ እከሌ ጋር ብትሄድ እንደዛ ብታደርግ ኖሮ በቃ ነገር አይበላሽም ነበረ። በቃ አሁንማ ተስፋ የለህም፣ እየየ ብለህ ጩህ፣ አልቅስ፣ በቃ ካሁን በኋላ ሞቷል፣ አልቋል ብሎ ይነግረናል። ውሸት ነው ወገኖቼ። ኢየሱስ ክርስቶስ የተናገረውን ቃል የሚፈጽም ታማኝ አምላክ ነው። ጌታ ስሙ ይባረክ። ስለዚህ አዎ ልክ ነው፣ ልጅቱ ሞታለች። አልሞተችም አልልም። በዚህ ክፍል ላይ ቃሉ ሞታለች። ዜና ሰማ። በቃ ልጅህ ሞታለች የሚለውን ዜና ሰማው ሰውየው። ይሄ ውሸት አይደለም። አሁን ይሄ ሰው ምን ያድርግ? በቃ ኡኡ ብሎ ይጩህ፣ ይሩጥ ወደ ቤቱ ለቀብር ይሂድ አይደለም። ኢየሱስ ግን ጣልቃ ገባና እመን አለው። እመንም ብቻ እንጂ አትፍራ። ሰምቻለሁ፣ ሞታለች ነው የሚሉት። እኔ በሞትም ላይ ስልጣን አለኝ። ነገሩ አልቋል ነው የሚሉት። ነገር ግን አዎ በሰው ደረጃ አልቋል። እኔ ግን ላለቀም ነገር መፍትሄ አለ። ነገሩ ተዘግቷል ነው የሚሉት። እኔ ግን የተዘጋው መክፈት እችላለሁ። ነገሩ ጨልሟል ነው የሚሉት። አዎ እኔ የብርሃን አምላክ ነኝ፣ ጨለማውን አበራለሁ። አዎ አንተ ከዚህ በኋላ መንገድ ተዘግቷል ነው የሚል፣ ነገር ግን እኔ የተዘጋውን በርም የተዘጋውን መንገድም እከፍታለሁ ነው የሚለው ክርስቶስ ኢየሱስ። ጌታ ስሙ ይባረክ። እመን። ከመጀመሪያ ያመንከውን ጌታ ታምነህ ቁም፣ እሱ ይደርሳል። እንደ ሰው ባይሮጥም በራሱ ጊዜ ይመጣል። ወገኖች በእኔ ህይወት፣ በአንተ ህይወት፣ በአንተ ቤተሰብ ህይወት ይመጣል። እንዴት እንደሚመጣ ይመጣል። መጥቶ መልስ አለው። ስለዚህ ኢየሱስ ለህይወታችን የተስፋ ቃል ከሰጠን ችግራችን ቢባባስም ግዙፍ እየሆነ ቢመጣም ከዛ ግዙፍ ከሆነው ትልቅ ከሆነው ነገርም በላይ ነው የምናመልከው ጌታ ኢየሱስ ክርስቶስ። ለሞትም መልስ አለው። ለተዘጋም ነገር መልስ አለው። ላለቀ ለተቆረጠም ነገር መልስ አለው። ምክንያቱም ኢየሱስ የጌቶች ጌታ የነገስታት ንጉስ እውነተኛ አምላክ ነውና እሱን እንታመን። ኢየሱስም ያለው እመን፣ ሰዎቹ የሚሉትን ሰምተህ ልብህ አይጨነቅ። ሁኔታው የሚነግርህን ሰምተህ ተስፋ አትቁረጥ። እኔ ከአንተ ጋር ነኝ፣ እየሄድኩ ነው፣ እቤትህ እሄዳለሁ፣ ትቼህ አልመለስም ነው የሚለው ጌታ ኢየሱስ ለዚህ ሰው። የጌታ ስም ብሩክ ይሁን። ስለዚህ የምናመልከው አምላክ ለችግራችን መልስ ሳይሰጥ አይመለስም። እኔና እናንተ በችግራችን ወደ ኢየሱስ መምጣት ያለብን ሌላው ጌታ ኢየሱስ ክርስቶስ እኛና ጉዳያችንን አይረሳም። ብዙ ጊዜ ሰዎች ይረሳሉ፣ ወዳጆች ይረሳሉ፣ የታመንባቸው ይረሳሉ። ተመልከቱ በቁጥር 37 ላይ ከጴጥሮስም ከያዕቆብም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኩራቡ አለቃ ቤት መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ።
ገብቶም ስለምን ትንጫጫላችሁ ታለቅሳላችሁም? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። ጌታ ስሙ ይባረክ። አሁን ተመልከቱ፣ ኢየሱስ ክርስቶስ እንደ ማንኛውም ሰው ሰምቷል ሞተች የሚለውን ቃል። እንግዲህ ሰው ቢሆን አዎ በቃ እኔ ቅድም እንዳልከው ቢሆን ነገሩ ረዳሃለሁ፣ አሁን ግን እንዲህ ሆነ፣ ስለዚህ ምንም ላደርግ አልችልም፣ በል ደህና ሁን ብሎ ሰው ይመለሳል። ነገር ግን ወገኖቼ ጉዳያችንን ሳይጨርስ ኢየሱስ አይመለስም። የጌታ ስም ብሩክ ይሁን። ሰው ብቻ አይደለም፣ ጌታ ኢየሱስ ፍጹም አምላክም ነው። ቃሉን የሚያጠፋ አምላክ አይደለም። እንደ ሁኔታው ሰው ይለወጣል። እንደ ሁኔታው ሰው ሁኔታን ይረሳል። ነገር ግን ጌታ ኢየሱስ ክርስቶስ ሁልጊዜም ጌታ ነው። ትላንትና ጌታ፣ ዛሬ ጌታ፣ ነገም ጌታ ነው። እሱ ጌታ ያልሆነበት ጉዳይና ጊዜ የለም። በሁሉም ላይ ንጉሥና ጌታ ነው። ሞት ለእኛ ከባድ ቢሆንም ለእሱ ግን ቀላል ነው። ስለዚህ ጌታ ኢየሱስ መጣ። ደቀ መዛሙርቱን ከደቀ መዛሙርት ሶስቱን ይዞ አባትና እናቱን ይዞ በቃ ወደ ቤቱ ሲገባ ሰዎች ይንጫጩ ነበር፣ ያለቅሱ ነበር። በቃ ሞታለችና አልቋል ጉዳዩ፣ ምንድነው አባት የዘገየው ብለው አባትየውንም ሳይዘልፉት የቀሩ አይመስለኝም። አንተ ልጅ ሞታለች ሲባል ለቀብር መዘጋጀት ሲገባ እንደገና ደግሞ ብለው በቃ አሉት። ነገር ግን ጌታ ኢየሱስ ለምን ትጮኻላችሁ? እሷ እኮ ተኝታለች አለ። ተኝታለች ሲል ሰዎች ሳቁበት ነው የሚለው። ለነገሩ እኛም እዛ ብንሆን የምንስቅ ይመስለኛል። ምክንያቱም ሞታለች ልጅቱ። እውነት በስጋ ሲታይ እውነት ነው፣ ሞታለች፣ አልቋል። በቃ ከዚህ በኋላ እሷን ገንዞ አዘጋጅቶ መቅበር ብቻ እንጂ ሌላ የሚሆን ሐኪም አያስፈልጋትም። ከዚህ በኋላ መድኃኒት አያስፈልጋትም፣ ሞታለች። እኛ የምናውቀው ለታመመ ነው መድኃኒት፣ ለሞተ መድኃኒት የለውም። ኢየሱስ ግን ለሞተ መድኃኒት ነው። ጌታ ስሙ ይባረክ። በሕይወት ላለ ለበሽተኛ ብቻ ሳይሆን ለሞተም ላለቀ ጉዳይም የእግዚአብሔር ልጅ መድኃኒት ነው። ስለዚህ አሁን አልሞተችም አላቸው። ሲስቁበት እነሱ ጋር መልስ አልተሰጣጣም። ዝም ብሎ ገባ። ሞት ወዳለበት ክፍል ገባ። ኢየሱስ የብርሃን አምላክ ሲገባ ጨለማው ይለቃል፣ የታወቀ ነው። ከዚያ በኋላ ልክ አንድ ሰው በሕይወት ያለው ሰው እንደሚያናግር ሰው ኢየሱስ ሲያናግራት አንቺ ብላቴና ተነሺ አላት። ልክ ሲናገር ከሱ ቃል ሲወጣ የሞተችው ብድግ አለች። ወገኖቼ እኛ የምናመልከው ጌታ በችግራችን ወደ እሱ ሮጠን በእግሩ ስር ወድቀን ምሕረቱን የምንለምነው ጌታ ለችግራችን እንዲህ መናገር ይችላል። ሲናገርም ቃሉ ስልጣን አለው። ወዲያውኑ ነገሩ ይለወጣል። ልጅቱ ተነሳች። ከዚያ በኋላ መገረም ሞላባቸው። አባትና እናት ተገረሙ። በቃ አስደናቂ ነገር ነው በቤታቸው የሆነው። ልጃቸው ታማ ነበረ፣ ሞታ ነበረ። አሁን ግን ደግሞ ሕያው ሆነ ተነሳች። በማን? በክርስቶስ ኢየሱስ። ወገኖቼ እኔና እናንተ በቤታችን መገረም የሚሆነው በችግራችን ወደ ኢየሱስ ስንመጣ ነው። በጭንቀታችን፣ በለቅሷችን፣ በእንቆቅልሻችን ወደ ኢየሱስ እንምጣ። እሱ ያስደንቀናል። የሞተውን ነገራችን ሕያው ያደርገዋል። ተስፋ የቆረጥንበት ነገር እንደገና ተስፋ ሰጥቶት በሕይወት ያኖረዋል። ስለዚህ በችግራችን ወደ ማን እንምጣ? ወንድሜ በምን ሁኔታ ውስጥ እንደምታልፍ አላውቅም። እህቴ በምን ሁኔታ ውስጥ እንዳለሽ አላውቅም። እግዚአብሔር ልጅ ክርስቶስ ኢየሱስ ግን ዛሬም መድኃኒት ነው። ወደ እሱ መጥተው ለሚጮሁ ምሕረቱን ለሚለምኑ ምሕረቱን ያበዛላቸዋል። ስለዚህ ወደ ኢየሱስ እንምጣ። የጌታ ስም ብሩክ ይሁን። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ በዚህ ሰዓት በችግር በእንቆቅልሽ በፈተና ውስጥ ያሉ አንተ ድረስላቸው፣ ፈውስም ይሆንላቸው። ጌታ መድኃኒት ያጡለት ሕመም በሕይወታቸው በኑሯቸው ቢኖር ከአንተ የተነሳ ፈውስ ያገኙ። ስለ ስም ስትል ጸሎታችን ስማን። አሜን።
የሕይወት ብርሃን በራ በጨለማዬ ላይ፣ ሕያው ሊያደርገኝ
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን።
የሕይወት ብርሃን በራ በጨለማዬ ላይ፣
እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን።
ሕያው ሊያደርገኝ ወደ ሰማይ።
በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ።
መቅደስ ነገር መግባት ሕያው
በጌታችን በኢየሱስ ክርስቶስ ስም አሜን።